በኢትዮጵያ ኦርቶዶክስ ተዋሕዶ አብያተ ክርስቲያንና ገዳማት ለዘመናት ተጠብቀው በቆዩት ቅሪት የተፈጥሮ ደኖች ላይ ለምናደርገው ስነ ምህዳራዊ ጥናት ከተለያዩ ሀገሮችና ዩኒቨርሲቲዎች የጋበዝናቸው ልምድ ያላቸው ተመራማሪዎች ተገኝተዋል። ለማንኛውም የስምንት አብያተ ክርስቲያንና ገዳማት ደኖችን ባቀድነው መሰረት አጥንተን እንደተለመደው ወደ site 09 የቤተ ክርስቲያን ደን እናመራለን። የቀሩን 2 ቀናት ብቻ ናቸው። ስለዚህ ስራችንን በተያዘለት መርሃ ግብር እየተጓዙ ነበር። ይህ ኃይለ ቃል ከዛሬ 8 ዓመት በፊት ነበር ተከታታይ ክፍል ካላቸው እጅጉን መሳጭና አስደናቂ ከነበሩ 3 መጽሐፍት አንዱ ላይ ያነበብኩት። በእውነቱ ከሆነ እነዚህን መጽሐፍት ሳነብ በልጅነት ንጽህና ውስጥ ሆኜ እንባዬን መቆጣጠር እያቃተኝ ገጸ ባህሪያቱን መሆን እየተመኘው በመቼቶቹ ራሴን በሀሳብ እያስገኘው በተደበላለቀ ስሜትና በፍጹም መንፈሳዊነት መንፈስ ነበር ያነበብኩት። ልክ አንብቤ ሳጠናቅቅ ቤተ ክርስቲያን ሆይ አንቺ ሙዳየ ሚስጥር ግርምት ነሽ ብዬ ነበር ከእንባና ከፍጹም ፍርሃት ጋር። ዛሬ ላይ ግን ከረጅም ዓመታት በኋላ ወደ አንድ አስደናቂና ቅዱስ ስፍራ በአንድ ጉዳይ ከስራ ባልደረቦቼ ጋር በመሆን ልናመራ ነው። ወደ ሞገደኛው ደን site 09 ለመሄድ በማለዳ ተነሳን። የሆነ የደስታ ስሜት፣ የእድለኝነት ስሜት፣ የፍርሃት ስሜት፣ ብቻ የተደበላለቀ ስሜት ይሰማኛል። ሁኔታዎችን ያስታውሰኝ ዘንድ በዶክተር አለማየሁ ዋሴ እሸቴ የተዘጋጀው ስለ ቦታው በስፋትና በጥልቀት የሚዳስሰውን አስደናቂ መጽሐፍ ዝጎራን እያነበብኩ ነው። ወደዚህ ጥንታዊ ገዳም ከአዲስ አበባ ጉዞአችንን ወደ ባህር ዳር አደረግን። ባህር ዳር፣ እውነትም ባህር ዳር በባህር ላይ የተመሰረተች ውብ ከተማ፣ በውሃ መቀነቶች ወገቧን ያሰረች ወይዘሮ ከላይ ወደ ታች ሲያዩት የሆነ ስሜት ታስተጋባለች። በየጥቂት ኪሎ ሜትር ርቀት ላይ ጥንታዊ ገዳሞቿ ዙሪያቸውን በውሃና በደን የተከበቡ ናቸው። ወደ ጥንታዊ ዝጎራ መድኃኔዓለም ገዳም ለመሄድ ከባህር ዳር ወደ ዝጎራ ቀናን። 111 ኪሎ ሜትር ርቀትን መጓዝ ነበረብን። ጉዟችንንም ወደዛው በመኪና አደረግን። በጉዟችን ላይ የውቧን ባህር ዳር ከተማን አልፈን ሰላም አርጊው ከተማን ወደ ኋላ ትተን ጉባትን ትንሽ አለፍ እንዳል ገልዳ ወንዝ ደረስን። በዚህ ስፍራ የገጠመን እጅግ አስደንጋጭ ነገር ነበር። በሀገሪቱ በነበረው የሰላም አለመረጋጋት ምክንያት በተፈጠረው ተኩስ ሁላችንም ተረባብሸን ነበር። በዚህ የተነሳ ልቤ ይህ ቅዱስ ስፍራ ለመሳለም እንደቋመጠ ሳይሳካለት ወደ ባህር ዳር ተመለስን።
በትናንትናው ዕለት ቀኑ መድኃኔዓለም ነው። በመድኃኔዓለም ቀን ትናንትና ራሱ ስንመጣ ከባህር ዳር መጀመሪያ ገና ከአውሮፕላን እንደወረድነ ሁለት እንግዶቻችን ያው የሚዲያ ባለሙያዎች ወደዚህ ሲመጡ እንዳጋጣሚ እነሱ ያሉት መሀል ከተማ አራዳ ጊዮርጊስ ናቸው። እኛ ደግሞ የተለየ መንገድ ተነግሮና በከተማው ራሱ ከ5 እስከ 10 ያላነሰ ኪሎ ሜትር መንገድ የተሳሳተ ሆኖ ተዟዙረናል። ብሎም እንግዶችን አግኝተን መተናል። ላይ ትናንትና ከባህር ዳር ተነስተን ጎንባት ከሚባለው ላይ ስንደርስ በአካባቢው ባለው ነገር እርስ በርሱ ባለው ጦርነት ምክንያት ተመልሰን ወደ ባህር ዳር ገብተናል። ባህር ዳርም ገብተን ደግሞ በሰላም አርጊው አካባቢ በሚገኘው አንድ ካፍቴሪያ ተቀምጠን በዚህ ቤተ ክርስቲያን ለእንግዶች የተዘጋጀ የቁርስ ፕሮግራም በነበረበት እዚያ ቁርስ ቀምሰን 8 ሰዓት ከምናምን ተነስተናል። 8 ሰዓት ከምናምን ሲሆን ደግሞ ተነስተን ከጎንባት ትንሽ አለፍ ብለን ገልዳ ወንዝ በሚባለው በአካባቢው አጠራር ገልዳ ወንዝ ላይ ስንደርስ መጀመሪያ አድማ በታኝ የሚባሉት ባሉበት ሰዓት ላይ እንዳለነ ተረጋጉ፣ ችግር የለም እኛ እያለን ምንም አትሆኑም ብለው ለ5 ሰከንድ ይህንን ካሉ በኋላ ከኛ ከራሳችን ላይ አከታትለው ተኮሱብን። እግዚአብሔር ግን ያንን ማቱን አበረደና እኛም ተመልሰን ወደዚህ አልመጣንም። ባህር ዳር አድረን ዛሬ ከጠዋቱ ተነስተን ወደዚህ ተጉዘናል።
ከብዙ ውጣ ውረድ በኋላ ወደ ቦታው መቃረብ ጀመርን። ዝጎራ መድኃኔዓለም። ሁሌም ቢሆን በየገዳማቱ ለስራ ስንዞር እንግዶችን የሚቀበሉበት መንገድ ደስታዬ ቅጣቱ አልቅሽ አልቅሽ ይለኛል። የሚያስቀና ውብ ባህል፣ የማይናድ ጥብቅ ስርዓት። አይ ቤተ ክርስቲያን እላለሁ። የዝጎራ ነዋሪዎችም ከርቀት ነጫጭ ሸማ ነጠላቸውን ለብሰው ሲያዩዋቸው ምድራዊ መላእክትን ይመስላሉ። ከባህር ዳር 111 ኪሎ ሜትሮችን አቆራርጠን መንበረ ስብሐት ዝጎራ መድኃኔዓለም ቤተ ክርስቲያን ተገኝተናል። የዝጎራ መካነ ስብሐት መድኃኔዓለም ገዳም በሚገባ በዝጎራ መጽሐፍት ተጠቅሷል። ዶክተር ክብረ በዓል፣ አባ ወልደ አረጋዊ፣ አባ ኪዳነ ማርያም፣ አባ ብርሃነ መስቀል፣ አባ መዝገበ ስላሴ አጠገባችን ያሉ እስኪመስለን ድረስ በሚገባ ስለ እነሱ ተጽፏል። የስነ ምህዳር የውጭ ባለሙያዎች ዋና ገጸ ባህሪው ዶክተር ሲሳይ ብቻ ይህን አስደናቂ መጽሐፍ አንብቦ ልቡ በወኔ እሳት ያልተቀጣጠለ ያለ አይመስለኝም። ስለ ተንቀሳቃሾቹ ዛፍ ብቻ በጣም ብዙ ብዙ።
ያው ይህ ቤተ ክርስቲያን ለመጀመሪያ ጊዜ አባቶቻችን እንደነገሩን የተመሰረተው በ1115 ጥር 26 በአፄ ልብነ ድንግል እንደነበረ አባቶቻችን ይነግሩናል። የቦታው ጥልቀት ግን ከዛም በፊት የሚታዩት ትልልቅ አጽዋቶች ብዙ ድንቃ ድንቅ ነገሮች ስላሉ ከዛም በፊት እንደነበር ያው የሆነ ነገር ይኖራል። ወደፊት እንግዲህ የእግዚአብሔር ፈቃዱ ሲሆን ነውና በዚህ ቦታ ላይ አንድ ትልቅ አባት አባ መዘራዝር የሚባሉ ነበሩ። በሕፃንነት ጀምሮ ለእያንዳንዱ ሰው ለገበሬውም ለሚማረውም ተምሮም ካበቃ በኋላ መተዳደሪያውን በግልጽ ይናገሩ ነበር እና በአካባቢው አጠራር አባ መዘራዝር ማለት የኔ ቢጤ ወይም ደግሞ እንደ አካባቢው ከሆነ ለማኝ ማለት ነው። በአካባቢው አጠራርና ሰው ሲኖር ዝም ይላሉ። ሰው ሳይኖር ግን እግዚአብሔርን ከማመስገን የሚያቋርጣቸው አልነበረም። በእሳቸው ውስጥ ብዙ እልፍ አእላፋት ቅዱሳን ነበሩ። እሳቸውም ካረፉ በኋላ የቅዱሳን መናገሻ እንደሆነ ስለ ቦታው ቀድመው ይናገሩ ነበር። በዚህ መካከል እያለ የእግዚአብሔር ፈቃዱ ሲሆን እንግዲህ ዶክተር አለማየሁ ዋሴን አስነስቶ ዝጎራ በሚል በሀገሩ መጽሐፉን የጻፈው በሀገሩ ነው፣ በራሷ ሳይሆን የሀገሩ ስሙ ዝጎራ ነው። ዝጎራ በሚል ዶክተር አለማየሁ ዋሴ ይህን የተሰጠውን ጥበብ ብዙ ከውጭ የመጡ ፕሮፌሰሮችም ዶክተሮችም ልዩ ተመራማሪያን በመጡበት በመጽሐፉ ስማቸውም የተጠቀሱት በዚህ ቦታ ላይ ድንቅ ነገርን እንዳዩ ያው በዶክተር አለማየሁ ዋሴ ሰፋ ብሎ ተገልጿል።
ትልቅ ነው። የዚህ ታላቅ ገዳም ቦታ በእኔ አንደበት እንኳን ተነግሮ አያልቅም። ግን እንደው በቃ ከትናንሾች እንደው አልፎ አልፎ አንዳንድ ለመጠቆም ያህል እንጂ ይህ ታላቅ ቦታ ነው። እኔ በጣም እዚህ ቦታ ላይ ያየሁትና የደረሰኝን ነው የምነግራችሁ ለራሴ ማለት ነው። ይህ ቤተ ክርስቲያን በ88 ዓመተ ምህረት ከዚህ ደብር መጥቼ ሳገለግል ስኖር ታላቅ አባት ነበሩ። ቀደም የተጠሩት አባ መዘራዝን ደርሽባቸዋለሁ። እሳቸው ያው መርጌታ በላይ ሙሉ ዓለም ነበር የሚባለው። ግን ራሳቸው ምን አሉ መስላችሁ? ስም ያወጡልኝም እሳቸው ናቸው። ገና ሳልሹ የእንታይ ግዘው ብዬዎታለሁ ጥሩ አድርገው የያዙኝ የሚሉ ታላቅ አባት ሳልሾም ገና የእንታይ ግዘው ብዬዎታለሁ ጥሩ አድርገው ያዙኝ አሉ። እንዲያ ሲሉ ሲያበቃ ያው ቤተክርስቲያኑ ሲደበር ደብሩ መንበረ ስብሐት ተብሎ ሲሰየም እኔ ደግሞ መላከ ስብሐት በላይ ሙሉ ዓለም የሚል ማዕረግ ተሰጠኝ ከብፁዕ አባታችን ማለት ነው። ይህን ከተሰጠ ወዲያ ግን በራሴ እንደው ያየሁትና የረዳኝን እርዳታ ራሱ ነው ምስጢርም ተነግሮም አያልቅም።
እዚህ ደብር ነው ተወልጄ ያደግኩት። እዚህ ሳድግ አካባቢው በጣም ስርዓት ያለው ሕዝብ ትልቅና ሰው አፍቃሪ ያለበት ህዝብ ነው።
ወትሮማ የደግ ቦታ ነበረ። ደጎችም ይመጡ ነበረ። ብዙ ታሪክ ነበራቸው የሚያረጉት፣ በግልጥ እየተናገሩ ለሆነ ለሆነ ሰው ለወንድሞቻችን ያገኙት ነበር። ቄሶ ነበሩ። ደጉን ያነጋግር ነበር።
ቦታው ታምረኛ ገድለኛ፣ በእኛ ታሪክ በእኛ ጉሮሮ የሚነገር አይደለም። አያሌ ነው። የተቀደሰ የተባረከ ስንት እልፍ አእላፋት ቅዱሳን አሉበት ይባላል። ለታደሉት፣ እንደኛ ላለው ሳይሆን ለታደለ ለተባረከ እግዚአብሔር ለወደደው ያሳያል። አይተናልም እያሉ ሁሉን ነገር እያሳዩ እየነገሩን ነው። እና ስለዚህ እኛ ብዙ አይነ ስውርም ይድንበታል፣ ልሳኑንም የተዘጋ ይድንበታል፣ ሰይጣንም ቁራኛ ያደረገው ይድንበታል። ሁሉንም ይፈውሳል መድኃኔዓለም ለወደደው አባቴ።
እየጠመኩኝ እያጠንኩኝ ቤተ ክርስቲያን ያው 12 ዓመቴ ነው ከመጣሁ። እያጠንኩ ቤተ ክርስቲያን ኪዳን አድራሽ ነኝ። ጸሎተ ዕጣን አጥናለሁ፣ እጠምቃለሁ። 12 ዓመት ሆኖኛል እዚህ ቦታ መጣሁ መነኮስኩ 12 ዓመቴ።
ያው እውነት ነው፣ ትክክል ነው። እንግዲህ ከጀርባዬ ያለው ይህ የምታዩ ጽድ በሶስት በአራት ደረጃ ለቅዱሳን ራሱ የማደሪያ ቤት የተሰጣቸው ነው። እግዚአብሔር ለመረጣቸው አባታችንም ሲነግሩን የነበረው እንደ ማንኛውም ቤት ይከፈታል፣ እንደ ማንኛውም ቤት ይገለገሉበታል። ግን ያው ዛፉን የሚንቀሳቀሰውን ለማየት ሰው ሁኖ መገኘት ነው ትልቁ ነገር። ሰው ሁኖ ከተገኘ ክርስቶስም የሰናፍጭን ቅንጣት ታክል ካለህ ዛፉና ብትለው ይመጣል፣ ሂድ ብትለው ይሄዳል። ሰው ሁኖ ለተገኘ ሰው እግዚአብሔርም ያንን ጥበብ በጻፈው በተናገረው በቃሉ ያ ዛፍም ሲንቀሳቀስ እንዲያዩ አድርጓል። እና አንድ ዛፍ ብቻ አይደለም፣ መላው በዚህ ያሉት እንደ ሻሽ የተነጠፉት ቅዱሳን በየቦታቸው በየባታቸው ሲወጡ ሲገቡ የጸሎት ሰዓታቸው ከእግዚአብሔር ጋር ሲነጋገሩ በግልጽ የሚያዩ አባቶቻችን እናቶቻችን በግልጽ አሉ።
እዚህ ያሉ ቅዱሳን ቦታዎች ናቸው። ገና እነ መጥተው እነ ዶክተር አለማየሁ መጥተው ከዚህ ሲጠይቁን ወደዚህ ቦታ አይከድም የቅዱሳን ቦታ ነው ብዬ ያልኳቸው ከመጽሐፉም ላይ አለ። ይህ ሁላ ነገር ያልኳቸውም በትክክለኛ ነው። እንደዚህ አሁን ለተበቁ ሰዎች 9 ሰዓት ላይ ራሱ 9 ሰዓት ላይ ቤተክርስቲያኑ ሰዓት ሰዓት ያየ በዳመና ይታጠራል። ይሄ ከወትሮ አባቶቻችን ያሉ ነው። ዛሬም ደግሞ እየነገሩን ነው።
በተለይ እነ ዶክተር አለማየሁ ዋሴ የጻፈለት ገዳም ነው። መጥተው ብዙ ነገሮችን አይተው ሌሎች የውጭ አካላቶችም እንኳን መጥተው አብረውት ያዩትና ብዙ የጻፈለት ነው። እና በዚህ ደብር እኔ ተወልጄ እስከማድግ ድረስ ምንም አይነት እንከን የሌለው ህዝብ ነው። የማደንቀው ህዝቡን ነው። ሲሰራ ይሄ ህዝብ ውሃና ጠጠር አይታችሁት እንደሆነ የጋራውን ርዝማኔ ያን ሁሉ ተሸክሞ በትከሻው በጀርባው፣ ወንዱ በትከሻው በጫንቃው ተሸክሞ ነው፣ ሴቱ በጀርባው ውሃ ተሸክሞ ነው። ይህን እንግዲህ ግዙፍ የሆነ ቤተክርስቲያን የሰራ። እና በእግር መንገዴን ህዝቤን ወገኔን እዚህ ተወልጄ ያደግኩበትን ላመሰግነው በጣም እወዳለሁ። ይህንን በዓለም ሚዲያ ላይ እንደው ቢተላለፍ ለዚህ ህዝብ በጣም አይታችሁታል። እንግዲህ ቅድም በጭብጨባና በሰላም ይህን ያህል ቁጭ ብሎ ሲጠብቀንን እንደዋለ የእኛን የገጠመንን በመንገድ መከራ በጸሎት እየለመነ ነው የቆየ። ስንመጣ የገጠመንን አይታችሁታል። እንግዲህ በሁለት መካከል ላይ ጦርነት አለ ተብሎ የተኩስ ድምፅ ያን ሁሉ ድምፅ አሳልፈን መከላከያዎች እንደውም ወደ ኋላ ተመለሱ፣ ዛሬ አትሂዱ ተብለን አድረን በበነጋታው ነው የመጣን ዛሬ ማለት ነው። ዛሬ ግን ሰላም ነው የመጣ ነው። እጅግ በጣም ያማረና የተዋበ ነገር ነው እንግዲህ የምናየው።
ምን ሸጋ ነው፣ ያድናል፣ ይምራል፣ ይታደጋል። እንኳን እኛን እናንተን ታድጎ ዞልን መጣ። አሁን አበባ አይተን ቆየነ፣ ያው ስንት አየነ እንጂ ያድናል። ጠበሉ የታደለ ነው፣ ታቦቱ የታደለ ነው፣ ገዳም ነው። እኛም እዚሁ ተወልደን ያደግንንና ዛሬም ጥሩ አድርጎ ዞናል።
አዎ ብዙ ቅዱሳኖች ደግሞ በስውር አሉ። ጸሎት ሰዓት ሰዓት እያዩ ጸሎት የሚያደርሱ አሉ። በስውር በውስጥ ያው ጫጫታ አይወዱም። ይሄ ትልቅ ታቦት ከጫጫታ አይወድም። በስውር ያሉ ቅዱሳኖች ጸሎት ሲያደርሱ የነዚያን ነው። ከበሮ ጭብጨባ ምናምን አይወድም። ማዕጠንት ነው የሚወድ እያሉ ድሮ አባቶች የሚሉ ነበር። አሁንም እርግጥ ነው ያው ነው። ይህ ትልቅ ቅዱሳን ያሉበት በየትም ሀገር ያሉ ምእመናን እየመጡ ከጸበሉ እየተጠመቁ እየተፈወሱ በአካባቢ አድባራት ያሉ ሕዝብ ዛሬም ይገኛሉ። በእንጨት መጥቶ በእግሩ ዙሮ ይሄዳል ተጠምቆ።
ደስታ ማለት ነው። እንግዲህ እንደው በብዛት ይህን ያክል ጠለቅ ያለ ነገር የለኝም። ቃሉን እንዴት ስሙን እንዳወጡት እንዴት እንደሆነ እንደው ወደፊት አባቶ እኔም ጠይቄ አላቅም። ያው ማለት የአካባቢው የራሱ የሆነ ነገር አለና ምን ብላችሁ ነው ስሙን ያወጣችሁት የሚል ጠይቄ አላቅም። የኔ ትልቁ ጥያቄ እንደው ስለዚህ ቦታ የነበረው ነገር ከምሰማት ፍንጭና ካለኝ እስካሁን ባለችኝ እድሜ የምጠይቀው ምንድን ነው? ስለ አባቶቻችን ስለ ቅዱሳን አባቶች አኗኗራቸውን እንደው ወደፊትስ እንዴት አድርገን እንዛቸዋለን? እንዴት እንጠብቃለን? እውን ህዝብ ዓለም በሙሉ ነገ ቦታውን ካወቀ ተንዶ እንደሚመጣ እምነቱ አለን እና እነዚህ ሰዎች በሚመጡ ሰዓት ተገቢ ያልሆነ ቦታ መንቀሳቀስ በሌለብን ብዙ ነገር አለ እና በእያንዳንዱ ገዳም እለት እለት ይነገራል፣ እለት ደግሞ እናጠፋዋለን። እኛው እናለማዋለን፣ እኛው እናጠፋዋለን። የእኛ ፍራቻችን አሁን ይሄ ነው። ቦታው እንዲጠፋ ሳይሆን የሚለማበትን በቃ ጥሩ ስም ኑሮታል። አሁንም ያ ጥሩ ስሙ ደስ የሚል ነው ዝጎራ በሚል ነው የተሰጠነ፣ ደስ የሚል ነው እንደምታዩትና ይህ ጸንቶ እንዲኖርልን ነው የኛ ምኞታችን።
ቦታዎቹን እኔ በረዥም ጊዜ የነበሩ ቦታዎች ናቸው። ይሄ area በእኔ ጀርባ የምታየውና እዚህ ቤተልሔሙ የምታየው በጣም የመላእክታኖችና የእንትኖች ቦታ ነው። ይሄ ደጋጎች ያሉበት የሚባል ቦታ ነው። ወደዚህ ገጥ ስናድግ ሕፃን ሆነን በዚህ አካባቢ ዝር ማለት አንችልም የነበረ። እንዳሁኑ ይህን አሁን እድሞ የለውም የሚታየው ነገር በጣም ኃይለኛ ትልቅ እድሞ ነበረው። ይህን እድሞ ዙሪያ በአጥር ውስጥ ቀብር እንኳን አይቀበርም በዚህ ጀርባ ይገርምሻል። እና ትልልቅ እንትኖች አባቶች ምኖች ያሉበት የሚባል ቦታ ነው ይሄ።
በጣም ትክክል ነው። ብዙ ቅዱሳኖች አሉ። አሁንም በስውር በስውር ነው የሚለው መጽሐፉም በስውር ነው። የማይታወቁ ቅዱሳኖች በውስጥ አሉ፣ ሰው የሚያያቸው ነው የሚለው መጽሐፉ ላይ የሚጠቅሰው።
ብዙም አባቶች የሚሉ ያሉት ነገር አለ። እዚህ ቤተ ክርስቲያን ላይ ቢያንስ ከ3 ሰዓት እና ከ4 ሰዓት በላይ የማያረፍድ አታርፍዱ የሚሉ ሌላ ቅዱሳኖች አሉ። እዚህ በግልጽ ከነበረው ቤተ ክርስቲያን ካልፈረሰው ቤተ ክርስቲያን ግን እኛ ከዚህ ተኝተን የድምፅ የሰዓታት ድምፅ እንሰማለን፣ ግን ስንሄድ አናገኛቸውም። ትልቅ አባቶች ነበሩ። እንዲሁም ሲወጡ እያዩቸው ማነው ጓዴ እያሉ የሚናገሩ አባት ነበሩ። እየሰወሯቸው ናቸው። እና አሁንም ትልቅ ቦታ ነው። ቅዱሳን እንዳሉ ያረጋግጣሉ። ቅዱሳን እንዳሉ ለበቁ ሰዎች እየተናገሯቸው ሕፃናቶችም ያገኟቸው የተገናኟቸው ቦታዎች አሉ።
ያው ደርሶባቸዋል፣ ዶክተር አግኝቷቸዋል። ግን እኒህ አባት ደግሞ አባ መዘራዝር ለዶክተር ምንም አይነት ልዩ ምስጢር መረጃ አልሰጡትም። በአካል እንደተገናኙ ደርሷል። ያኔ እዚህ ቤተ ክርስቲያን ምንም አይነት ነገር ከተቀደሰ በኋላ ማንም አይገኝም። እግዚአብሔርና ቅዱሳን ብቻ ናቸው የሚቀመጡበት የነበረ። ዶክተር አለማየሁ ዋሴ ቦታው እስከመጣ ወይም ደግሞ እኛ ለስራ ከጀመርንበት ሰዓት ጀምሮ ስራውን ከጀመርንና ከዚህ ሰዓት ጀምሮ በዚህ እስካሁን ከአንድም ከሁለትም ከሶስት ያላነሰ ሰው አይጠፋም። እንደገና እንደ አጥማቂ ከሌላ ሀገር የመጡ ቆሞስ አባ ገብረ መስቀል የሚባሉ እሳቸውም አሁን በዚሁ ገዳም ተቀምጠው ሌሊት ኪዳን ያደርሳሉ። ከኪዳን በኋላ ደግሞ ተነስተው ወደ ጸበል ቦታ ይሄዳሉ። ብዙ ድውያንንም በጸበሉ እየፈወሱ ይገኛሉ። እሳቸውም ባታቸው በዚህ ሆኖ ተሰርቶላቸው የአካባቢው ሕብረተሰብ በአቅሙ ሰርቶ ባታስቀምጧቸው ይገኛሉ። እስከዚህ ድረስ ነው ያለው። አባ መዝገበ ሥላሴ ወደ ጣራ ገዳም አካባቢ ናቸው ያሉትኝ። አሁንም በሕይወት አሉ።
እና እግዚአብሔር ወዶ ፈቅዶ እኔንም ሳላስበው ከጧት ማታ አምጥቶኝ እዚህ ነው እዚች ቤተክርስቲያን ነው ያለው። የማድረው የምውለውም ኪዳን አደርሳለሁ፣ ቀድሳለሁ፣ ጸበልም ጠማቂ ነኝ፣ ኪዳንም አድራሽ ነኝ። በማልዳ በማታ እዚሁ ነው።
እታች የተተከለው ድንኳን ነጭ በቀይ ያለበት ድንኳኑ ትልቁ ድንኳን የሚያምረው አጼ ምኒልክ ገና እንደነገሱ በመጀመሪያ ንግስናቸውን እንደተቀበሉ ለንግስና እንኳን ይፋዊ ሆኖ አልወጣም። ዓመተ ምሕረቱ ዘመኑ ተሰርቷል እና ከጅቡቲ ነው በመርከብ አጭነው ለዚህ ቤተ ክርስቲያን ስጦታ የላኩተኝ። በዚህኛው በኩል ደግሞ ያለችው ድንኳን ደግሞ በጣም የወረደች ትንሽ ድንኳን ናትና ጥንት የነበሩ እናቶቻችን ጥጥ ዳምጠው ፈትለው አለስልሰው ይሄንን ለሸማኔ ተብሎ በሚጠራው ለሸማኔ ሰጥተው በእጅ የተሰራች ድንኳን ናት። ይቺ ማለት እንግዲህ የጥንቱ ቤተ ክርስቲያን ትንሿ ድንኳን የጥንቱ ቤተ ክርስቲያን 500 ምናምን በ15 11 የተተከለ ከዛ ጀምራ የነበረች ድንኳን ናት።
እና ይሄ ደብር ሳይታወቅ ለረዥም ዘመን የቆየ ነው። ለረዥም ዘመን ለሌላ አገራት የማያውቀው ጸበሉ ፈዋሽ። ይችን ጥድ አንድ ሰው ቢነካ በጣም ብዙ ነገሮች ይደርሳሉ። ሰምተናልም አይተናልም። ቤታቸው ይቃጠላል፣ ጥዱን የቆረጠ ይባላል። ከዚህ ውስጥ ድኩላዎች፣ ሰሳዎች አሉ። እነሱን የነካ ራሱ ለበሽታ ይደረጋል፣ ይጋለጣል። እና ከፍተኛ ገዳም ነው።
እኔ በሙያዬ ኢንጂነር ነኝ። ስሜ አለሙ ደሱ እባላለሁ። የመጣሁት ከጉራጌ ዞን ጉመር ወረዳ ነው። እንደ አጋጣሚ ቤተክርስቲያን አንድ በመሆኗ የትም ቦታ ላይ ቤተክርስቲያን አንድ ናትና በዚህ መሰረት ጥሪው ደረሰኝ በነ ኤፍሬምና አባ ቤዛ በሚባሉ አባት አማካኝነት። ቅድም የተገለጸላችሁ ነገር አለ። እኛ የጀመርነው ይህን ቤተክርስቲያን ህዳር 23 2012 ዓመተ ምህረት ነው የጀመርነው ቤተክርስቲያኑ።
ስሜ እሸቱ አዱኛ፣ የስራ ሙያዬ ምህንድስና ነው። ለዚህ ለዝጎራ መድኃኔዓለም ቤተክርስቲያን የህንፃ ሰሪ ኮሚቴ ሰብሳቢ ነኝ።
እና የገጠሙን ተግዳሮቶች ብዙ ናቸው። በተለይ እንደጀመርን አንድ አመት በኮሮና ምክንያት ቆመ። ይህን አመት ሙሉ በአገሪቱ ያው የሰላም ያለመኖር ጉዳይ ሊሰራ አልቻለም። ሁለቱን አመት ቆሟል። እዚህ ደረጃ 813 ካሬ ሜትር ላይ ያረፈ ቤተክርስቲያን በ3 አመት ጊዜ ውስጥ ነው የተሰራው። እግዚአብሔር የፈቀደላቸው በጣም በጥቂት ሰዎችና እዚህ ባለው ምዕመን የጉልበት፣ የማቴሪያል፣ የገንዘብ፣ የእውቀት ድጋፍ ተደርጎ እዚህ ደረጃ ላይ ደርሷል ማለት ነው። ስለዚህ ወደፊት እንደምታዩት የቀረውን የ cladding ስራ አለ፣ የቀለም ቅብ ስራዎች አሉ፣ የ finishing ስራዎች ብዙ አሉ፣ ወለሉ አለ፣ መንበሩም አልቋል። ሌሎች ሌሎች ነገሮች ሁሉም በሩ፣ መስኮቶቹ፣ ሁሉም ነገር አልቆልናል። ነገር ግን ይሄን ለማጠናቀቅ አሁን ዝርዝር ውስጥ እዚህ ብገባ ወደ 30 item ናቸው ያሉት። በብሮሸሩ ላይ ማየት ትችላላችሁ። እነዚህ ነገሮች ለመጨረስ ወደ 20 ሚሊዮን ነው። የሰሞኑ የዶላር ለውጥ ምክንያት በማድረግ የሆነ ለውጥ ሊኖር ይችላል። ነገር ግን ባለፈው ከ2 ወር በፊት ያወጣነው ዝርዝር ነው፣ 20 ሚሊዮን አካባቢ ነበር የሚያስፈልገን።
ወደዚህ ቤተክርስቲያን ለማሰራት ስናስብ ብዙ እስካሁን 5 ዓመት ፈጅቶብናል እዚህ ደረጃ ለማድረስ። ቦታው ብዙ ምዕመናን ያሉበት አይደለም። ከመንገድም ገባ ያለ በመሆኑ ብዙ ሰዎች መጥተው አይተውት የራሳቸውን አስተዋጽኦ ለማድረግ በጣም አስቸጋሪ ነው። እስካሁን ባለው ሁኔታ በተለያዩ ውጭ ሀገር ውስጥም ውጭም ባሉ የቤተሰቦቻችንና ጓደኞቻችን የመድኃኔዓለም ወዳጆች ህንፃ ቤተ ክርስቲያኑ አሁን almost የውስጥ ስዕሉ፣ የጉልላቱ አሉሚኒየም እና በአጠቃላይ ስዕሎቹ ብዙ ስራዎች ይቀሩታል። ህንፃ ቤተክርስቲያኑ skeleton ኑ አልቋል፣ 90% ደርሷል። ነገር ግን የ finishing ስራዎች በጣም ከዋጋ ንረትና የተለያዩ item በመሆናቸው ምክንያት ፈታኝ ሆኑብን።
የቀረን ምንድን ነው? ይሄ አይደለም። ሁልጊዜ ቤተክርስቲያን ልመና ውስጥ መግባት የለባትም። ከዚህ በኋላ መሆን ያለበት የገቢ ማግኛ ስራዎች መሰራት አለባቸው። ከኋላ ሌሎች ትውልድ ተተክቶ ቤተክርስቲያኑን ማስቀጠል መቻል ስላለበት ብዙ ነገሮችን አቅደናል። ትኩረት more የሚሰጠው የመጀመሪያ target ኣችን ይሄ ቤተክርስቲያን እንዲያልቅልን ነው። ይሄ ቤተክርስቲያን ካለቀልን በኋላ ግን የካህናት ማደሪያዎች አሉ። ወፍጮ ቤት ማቋቋም እንፈልጋለን። ከተማ ላይ አንድ ቤት መስራት እንፈልጋለን፣ ገቢ በቋሚነት እንዲገኝ። የአብነት ትምህርት ቤት ሶስት ብሎኮች ሰርተናል። ፕላኑን ታዩታላችሁ። ሁሉም ነገር ያለቀ ነው። ከነዚህ ሌላ ክሊኒክ ለህብረተሰቡ ያስፈልጋል። እያንዳንዳቸው ተዘርዝረው ነው ያሉት። በተራ ቁጥር በ order አስቀምጠናቸዋል። ምክንያቱም የመጀመሪያ target ኣችን ሁልጊዜም የምናስበው ቤተክርስቲያን ህንፃ ቤተክርስቲያኑ መጨረስ ነው። በመቀጠል ጸበል ቤቱ በደንብ መሰራት አለበት። ሰምታችሁ ሊሆን ይችላል። ውሃው እንዴት በጋም ክረምትም አይሞላም አይጎልም። የፈለገውን ያህል ቢጨለፍ የፈለገውን ያህል ቢነሳለት የሚጎል ነገር የለውም። ያ ቦታ ግን ለጸበልተኛ እንዲመች ተደርጎ መሰራት አለበት። በፕላናችን ይሄን አካተናል። አዳራሽም ሊኖረን እንፈልጋለን። እነዚህ ነገሮችን የበለጠ እንዲሄድልንና ከዚህ ብዙ ምሁራን እንዲፈልቁ ነው target ኣችን። ቤተክርስቲያንም ልመናው ሳትገባ ራሷን ችላ ለሌሎች መደገፍ እንድትችል በዚህ ዙሪያ ለመንቀሳቀስ ነው ያሰብነው። በእኛ በኩል ይሄን ይመስላል።
እስከ ለሞት
እንግዲህ ውድ ተመልካቾቻችን ዝጎራ መድኃኔዓለም ጸበል ቦታ ነው ያለሁትና ከዚህ ቅዱስ ጸበል ተጠምቄ ጨርሼ አሁን ወጥቻለሁ። በእውነቱ በጣም የሚደንቅ እጅግ አስገራሚ የሆነ ቅዱስ የተቀደሰ ስፍራ ነው። ብዙ ቅዱሳን አባቶች የተሰወሩበት እንዲሁም ምንም አይነት ጫጫታ የማይደረግበት እጅጉን የአርምሞ የዝምታ የጸሎት ቦታ ነው እና ሁላችሁም እዚህ ቦታ መጥታችሁ የቦታውን በረከት ተካፋይ እንድትሆኑ ከቦታው ቅዱስ ጸበል ደግሞ እንድትጸበሉ ጥሬን አቀርባለሁ።
በየሐኪሙ በየድሮ ታቦር በየረቡ ገባ በየስቴ ሰርሰድ ኑሬ 2 ዓመት ሙሉ መጥቼ እዚህ ድኜ ዛሬ ለቤተክርስቲያኑ አብቅቶኝ ለዚህ ደርሻለሁኝ። እንኩትኩት አድርጎ ነበር ያኖረኝ። ዘንዛውንም ጠበሉንም 2 ዓመት 3 ዓመት ቀድቼ ነበር። አዚያ ወዲህ አመመኝ ወዲያ አልቀደውኝም እንጂ ዛሬ ድኜ ለቤተክርስቲያኑ አብቅቶኛል።
ታመሜ አምስት ጊዜ እያሳበደኝ እንትን ቤተክርስቲያኑን በሙሉ እያዞረኝ ተጠምቄ ድኜበታል።
መድኃኔዓለም እንግዲህ በጋብቻ በባሌ አገር ነው የመጣው፣ በባሌ አገር ነው። አሁን አገባውም 40 ዓመት በላይ ሆኖኛል። ብዙ ጊዜ ነው ወልጄ ከብጄ እዚያው ድሬ ኩሌ ተቀምጫለሁ። አሁንም እየታመምኩኝ ጤና እያጣሁ ያልዞርኩበት የለኝም ነበረ። መድኃኔዓለም ገና በድቤ ያሳደገኝ ታቦት ከብቶች የሚታመማሉ፣ በሮች የሚታመማሉ። አሁን የሞቱትም ሲሞቱ አሁን ደግሞ ቅርብ ጊዜ ሰዓት የወይፈን በሬ ነው። እንዲሁም ሰው ቀና ብሎ ያየው ያ ይታመማል። በዚያ ምክንያት እኔም አበድኩ፣ ቀወስኩ። ደግሞ ዛሬ እንዴት ላድርግ እናንተ እንዲሁ እንዲህ ምኑ ልጠጋኝ መድኃኔዓለም ታስጠጋኝ ነው ብዬ ጦሜን እየዋልኩ እያደርኩ ሰው እንዳያየኝ እንዲች ብዬ በይች ምናምን ቴት ታጠቂያ እያዘንኩኝ እያለቀስኩ አይቼው ታቦት ያ በሬ መጥቶ ተጠመቀ አቃተው። ይኸው አባ ነው አባ ናቸው ጠማቆቹ የንስሐ አባቴም አባም ሙሉ ታቦት የቄስ ያልጠመቀው የለም። እዚያ ሲጠመቅ ተሻለው። ደግሞ በጎ ሲሆን እዚህ መጣ። እዚህ ተጠምቆ ዳነ። አዝክሩ ልታስቀረኝ እምለው ሰው የምበለው ልትነሳኝ መድኃኔዓለም ምን ልጥለኝ ብዬ ሳለቅስ እንባዬንም ሰማኝ መድኃኔዓለም። ዛሬም ዝክሩ አልጎደልኩኝም፣ ከሰው ጋር እውላለሁ። በሬም ድኖልኝ።
ያው ስለ ጸበሉ ያው እኔም የመጣሁት ከሌላ ሀገር ነው። ራሱ በፈቃዱ ነው ያመጣኝ። እግዚአብሔር እኔ ሳላስበው እሱ አምጥቶ እዚህ ቦታ ላይ ቁጭ ያደረገኝ። ያው የመነኮስኩትም አዚው ነው፣ ክብር የተቀበልኩትም አዚው ስለሆነ ያው መድኃኔዓለም እዚያ በላይ ደግሞ አመመኝ። አሞኝ ስልስል በባህር ዳር ሐኪም ቤት እጄ ስልስል ስኖር እዚያ ጸበሉ ቀድቼ ጠጣሁኝ። ውልቅልቅ አድርጎ አወጣልኝ። ዛሬ በጤና ተቀምጬ እያገለገልኩ እገኛለሁ።
ከቀደም ጀምሮ ታምር የሚሰራና ታምር የሚያደርግ ቤተክርስቲያን ነው። በጸበሉም የሚፈውስ ነው። እራሱ ነው ጎትቶ ያመጣቸው፣ ወይም ቀጥረን አላመጣናቸውም። እራሳቸው መጡ። እንደ ተማሪ ተቀምጠው ሲያበቃ ለአስኬማ ደረሱ። መንኩሰው ይህን እያገለግሉ እያጠኑ ሲቀመጡ ደግሞ ለቆሞስ አደረሳቸው። ቁምስና ማዕረግ ይዘው ዛሬ እኛን የሚያገለግሉ ሕዝቡን የሚያገለግሉ ታላቅ አባት ያሉንና እግዚአብሔር ቦታው ታላቅ ቦታ ነው። ስለዚህ ይህን ቦታ ደግሞ ኢየሱስ ክርስቶስ እናንተም እንድትረዱና ያው ፍጻሜውን ሁላችንም እንዲያው በደስታው እንድደርስ እግዚአብሔር ይፍቀድልን።
የእናንተም ጥሪ እግዚአብሔር ፈቅዶ ይህን ቦታ እንድትረግጡት ያደረገ የእግዚአብሔር ፈቃድ ነው። ከእናንተ በፊት ብዙ ሕዝብ ጠርተናል። በትንሹ ከ3000 እስከ 2800 ሕዝብ በሁለት ጊዜ ጠርተናል። አዲስ አበባ ላይ ሶስት ጊዜ ጉባኤ ለማዘጋጀት አንዱ ተጀምሮ አለኝ፣ ሁለቱ ታጥፎ ቀርቷል። ባህር ዳር ላይ እንግዶችን ለመቀበል በደብረ አበይ ባህር ዳር ደብረ አበይ ቅዱስ ገብርኤል ገዳም ከቤተ ክርስቲያኑ አስተዳዳሪ ፈቃድ ተቀብለን አዳራሽ ሁሉ ተነጋግረን ይህ ሁሉ በሀገሩ በነበረው ነገር በየጊዜው በሚሆነው ታሪክ የተነሳ ታጥፎ ቀርቷለኝ እና የኛ አሁን በመላው ዓለም በኢትዮጵያ ያለው ብቻ ሳይሆን በመላው ዓለም ያለው ሁሉ ዝጎራን መጽሐፉን ማንበብ ብቻ ሳይሆን የቤተ ክርስቲያኑን ማንነቱንም መላው ዓለም እንዲያውቀው የእኛ ምኞታችን ይሄ ነው። እናንተም እግዚአብሔር ፈቅዶ ቦታውን ረግጣችሁታል። እንደናንተ ደግሞ ሌሎቹ መጥተው ይህም ቦታ እንዲረግጡት ቦታውን ሳያዩ በቦታው በመማፀን ጸበሉን በ2003 ዓመተ ምህረት በጣም በታላቅ አስምታማ ሞተች ሞተች እየተባለች በየካ ክፍለ ከተማ ትገኛለች። አሁንም አለች። የሁለት ልጆች እናት ናት። ያን ጸበል ወስጄ ብሰጣተኝ ያንን ጠጥታ በዚህ ጸበል እስካሁን ድረስ ከአስም በሽታ ተፈውሳ በሕይወት አለች እና
ወገቤንም ልቤንም ነበር የሚያመኝ፣ እንኩትኩት አድርጎ ነበር የሚያመኝ። ዛሬ በሱ ፍቃድ ቆሜ እንደ ልቤ እየሄድኩኝ ተነስቼ መሬቱ እንደ ልቤ ሐኪሙን ትቼ ወደ እሱ አምኜ ተቀምጫለሁ።
አንተ መድኃኒዓለም አንተ እንደው እንዲያሻህ ብዬ ብሩን አንጥቼ ዳርጌ አሽቼ ሰውነቱ ታስሌ ላባ አባ እንዲሁ እንግዲህ ይህንን ይኸው የእሱ ስለት ነው እነሆ ብዬ ያንን ሬሳው ነው የመጣ። በሬውም መቼም ሌለኛ ነው ወትሮ እንዲህ አድርጌ አሽተን ጠበሉንም እየጋትነ እየተጠመቀ ዛሬ ብታወት እናት አለ ቤት አያስገባው ዝክር ያልጎደለብኝ አሳ አላነስኩ የምለብሰው አላጣው እንኳን ሲሳይ ሊያንስ እያከለልኝ መድኃኒዓለም እያከለልኝ ጤናዬንም ደህና ሆንኩኝ። ባለቤቴ ጋር አሁን ደግሞ በልደት ስጋው ደሙን ተቀብዬ ጠበሌንም እየቀደው የምታዘዘውን እያደረኩ ተቀምጫለሁ። እናቶች
ለምን አልፈልግም እስካሁንም ይቆያል ብዬ ውሳኔ የለኝም። እስካሁንም ወንድማችን ዲያቆን ኤፍሬም ሲነግረን በ2 ዓመትም ሊያልቅ ይችላል፣ በ3 ዓመትም ሊያልቅ ይችላል አለን። ግን በጊዜው ጠብ ምክንያት እስካሁን አለ እንጂ እንኳን እኛ በሰል ያልነው ሕፃኖቹ ራሱ እየጓጉ ነው። እንዴት እስካሁን ድረስ እንዲህ ብሎ ታብቅቶ ለማየት አብቃን ነው የምንል እንጂ አንይም አንልም። እናት ዓለም እንድናይ የሙላው ፈቃዱ ይሁን፣ እንዲታይ የሙላው የኢትዮጵያ የዓለም በሙሉ እንዲታይ ፈቃዱ ይረስልን፣ መድኃኒዓለም ቸርነቱን ይዝራልን።
እኛ ድነንበታል። ደግሞ መጥተው ደግሞ እናንተንም አስንታ ወጥቶ አምጥቶልናል። እሱን አምነው ዝም ብለው ሲመጡ ያደርሳቸዋል። እሱን ካመኑ ምን ችግር የለም።
እና እናንተም ያላችሁት እህቶቻችን ወንድሞቻችን በየትም ሀገር ሆነ በየትም ሀገር የምትሰሙት ሁላ መድኃኒዓለም ብትመጡ ተፈውሳችሁ ጉር አብርቶ ኩርትም ዘርግቶ ጎባጣ አቃንቶ ይሰዳል። መድኃኒዓለም ሩሩ ነው፣ ቸር ነው፣ አይውልም አያድርም፣ ፈጥኖ ይደርሳል። ፈጥኖ ይደርሳል። ፈጥኖ እንዲደርስልን አሁንም እናንተ ተሳተፎ በረከቱ የመናገር ችሎታ ሳይኖረኝ እንጂ ታምሩ ተነግሮ ማለቂያ የለውም፣ መነበቢያ የለውም። የእሱ አያሌ ነው፣ ከባድ ነው፣ ከባድ ነውና አሁንም እናንተ እንድትድኑ ፈቃዱ የእሱ ይሁን። መንገዱን ሰላም አድርጎ አገሩን አማን አድርጎ እድሉ ለእናንተ ይረሳችሁ ስል እናቀርባለን።
በዚህ ምክንያት ኮሚቴውና የሀገሩ ሰዎች እንዲሁም አዲስ አበባ ያሉ ሰዎች ጋር ተባብረን ሚዲያዎችን በመጥራት ለነሐሴ 28 በአዲስ አበባ የገቢ ማሰባሰቢያ እንድናደርግ በወሰንነው መሰረት እናንተም ተጠርታችሁ እዚህ ቦታ ድረስ አስቸጋሪውን ፈተና አልፋችሁ እዚህ ደርሳችሁ ቦታውን አይታችሁታል። አሁንም የቤተ ክርስቲያን ብዙ ነገሮች ይቀሩታል። በር መስኮት አልቋል፣ መንበሩ አለ። ነገር ግን ትራንስፖርት በማጣታችን ምክንያት አላመጣነውም። ቀሪው ስራ ግን የ finishing ስራ ያው ሁላችሁ እንደምታውቁት በተለያየ የዋጋ ንረት ምክንያት ከጊዜ ጊዜ እየጨመረ በመሄዱ ምክንያት በጣም ስለተቸገርን አካባቢ ያሉት ምዕመናን ደግሞ 200 ቢበዛ 250 እንዲሁም በኑሮ የተቸገሩ ምንም አይነት ከእርሻ በስተቀር ገቢ የሌላቸው ሰዎች በመሆናቸው እኛ ከአዲስ አበባ ውጭም ያላችሁት ተባብረን ይህንን ታላቅ መንበረ ስብሐት ዝጎራ መድኃኔዓለምን ከዚህ በእኔ ቀኝ በኩል ከሚታየው እቃ ቤት አውጥተን ታቦተ ሕጉን ጽላቱ እንድናስገባ የበኩላችሁን እንድታደርጉልና ነሐሴ 28 በማዘጋጀ ነው መርሃ ግብር ላይ ተገኝታችሁ በውጭም ያላችሁ በምትችሉት መንገድ በሀገር ውስጥም ያላችሁ ይህን የሚታየው ቤተክርስቲያን ከፍጻሜ እንድታደርሱልን በመድኃኔዓለም ስም እንጠይቃለን።
ይህን ስንሰራ ከላይ ወጥቶ እዛ ላይ ድረስ ውሃ ወጥተው ሲያጠጡ ጠጠር ተሸክመው ሲወጡ አንድ እንከን አላደረስብንም። ሀገሩም ታታሪ ነው፣ ሰራተኛ ነው፣ ለስራ የተጋ ነው። ይህን ሲያደርግ አንዲት እንከን ሳያደርስ ከስራ ደርሰናል። እግዚአብሔር አምላክ ደግሞ እንዳሁኑ ጠብቆ ደግሞ እንዲያስፈጽመን እግዚአብሔር ፈቃድ ይሁንልን።
አንደኛ ቤተክርስቲያናችን ያው እየተሰራውን የገንዘብ እጥረት ስላለ የገንዘብ እጥረት አለ። አሁንም ያው ገንዘብ እጥረት ሆኖ ወደ 4 ዓመት አስቆጥሯል ቤተክርስቲያኑ። አሁን ያው በጠቡ ምክንያት ነው ሁሉ የሆነብን። አሁንም እንደው እግዚአብሔር መድኃኒዓለም ፈቅዶና ወዶ ኢትዮጵያን ሰላም አድርጎ ሰላሙን ጊዜ ሰጥቶን እንደው ቢፈጸምልን በማልዳም በማታም ጸሎታችን ወደሱ እያቀረብን እንገኛለን። ጸበላችን ደግሞ በጸበላችን በኩል ደግሞ ያው የገንዘብ እጥረት ስላለና አሁን ያው ደካማ ጎን ስለሆነ ጸበሉ ስራ ይቀረዋል፣ ያልተስተካከለ ነገር አለው። በጎማ እየተቀዳ ነው የሚጠመቀው። በጎማ ተቀርቶ ያው ድክመት ያደክማል። በጎማ ተቀርቶ ተጎትቶ አልጋ ላይ ተሰቅሎ ነው የሚጠመቀው፣ ሰው ጎትቶ ማለት ነው።
እና ይሄ እዚች ላይ ትንሽ ድካም አለብን። እንዲያው መድኃኔዓለም ወዶና ፈቅዶ ጸበሉንም ደግሞ እንዲያው ከድካም እንዲያው መድኃኔዓለም ብታሳርፈን ከድካም እያልን የገንዘብ ጥረት ስላለን የጸበሉ ስራ ይቀረዋል። እግዚአብሔር ደግሞ እሱ ያውቃል እያልን ጸሎታችን እያቀረብን ነው።
ውድ ኢትዮጵያውያን፣ ውድ ምእመናን፣ እቺ ምድር የምንኖርባት በጣም ላጭር ጊዜ ነው። ሁሌም ማነሳት አንድ ታሪክ አለች። ዝንብ ከ15 እስከ 21 ቀን ነው እድሜዋ። ለሷ ያ ጊዜ በጣም ረጅም ነው። እኛ ደግሞ በመጽሐፉ እንደተገለጸው ቢበዛ 80 ዓመት ከዛ ካለፈ ድካም እንደሆነ ነው። የቀረን እድሜያችን በጣም አጭር ነው። በዚህ ጊዜ በዚህ ምድር የምናፈራው ሀብት ንብረት የትም አያደርሰንም። ለላይኛው ቤት ልናመቻችበት ይገባል። ሀብት መከመሩ ምን ማለት ነው? በጣም ቀላል ነገር ነው። የበረከት ተሳታፊ ሁኑ ነው ጥሪያችን። ምክንያቱም ቤተክርስቲያን እኛ ፈለግን አልፈለግን ታልቃል፣ ያልቃል፣ ያልቃል። እዚህ ደረጃ በሱ ፈቃድ ደርሷል። በግለሰቦች ገንዘብ አይደለም፣ በሱ ፈቃድ ነው። አሁንም የታሰቡ ነገሮች ይቀጥላሉ። ግን የዚህ በረከት ተካፋይ እንድትሆኑ ምእመናን በሙሉ ኦርቶዶክሳውያን ተባብረን የታቀዱ ነገሮችን ጨርሰን በእግዚአብሔር ዘንድ የሰማይ ቤታችንን አመቻችተን እንድሄድ ጥሬን አቀርባለሁ። አመሰግናለሁ።
ኢትዮጵያዊነት በአምስት አምዶች የታነጸ መኖሪያ እልፌ ነው። ጥልቅና ሰፊ እውቀት፣ መዛል የሌለበት ትጋት፣ በትዕግስት የታሸ ጀግንነት፣ ርኩሰት የሌለበት ቅድስና፣ ግብዝነት የሌለበት ምስጢራዊ ሕይወት ነው። መካነ ስውራን፣ መካነ ህርመት፣ ጥልቅ ምስጢር፣ የከበረ እውቀት የእኛ ሲሆን ከኛ የተሰወረ፣ ከቁሳዊ ሳይንስ በላይ ሆኖ ራሱን ያስከበረ፣ ተፈጥሮን ያገበረ፣ አንተን ረዳ ዘንድ በማህበረ ስላሴ ገዳም እግሬ የተላጠው፣ በሊማሊሞ ጥምዝምዝ በተከዜ በረሃ የወረድኩት፣ በይምርሃነ ክርስቶስ ገደል የተንከባለልኩት ሲመዘን ኢምንት እንደሆነ እረዳለሁ ይላል የመጽሐፉ ገጸ ባህሪ ዶክተር ሲሳይ። ብቻ ስለዚህ ድንቅ ስፍራ ከጥልቅ ዝምታ ውጪ ምንም ማለት ምንም ነው።
ሰሃቦ